ኦርቶዶክሳዊ የማይቀርበት፣ ከአዲስ አበባ በአራቱም ማዕዘን ሁሉም የሚተሙበት ረቡዕ ጥር 4 2014 ዓመተ ምህረት በቦሌ መድኃኔ ዓለም ከቀኑ 10 ሰዓት ጀምሮ አንድም ኦርቶዶክሳዊ እንዳይቀር ሁላችሁም ተጋብዛችኋል። ስለ ቤተ ክርስቲያኔ ያገባኛል ዝም አልልም የሚል ባለማዕተብ ሁሉ በቦሌ መድኃኔ ዓለም ረቡዕ ከቀኑ 10 ሰዓት ጀምሮ ይምጣ። ይህንን መልእክት ቢያንስ ለ100 ሰው share የማድረግ መንፈሳዊ ግዴታ አለብን። ታላቁ የምክክር ጉባኤ ረቡዕ በቦሌ መድኃኔ ዓለም። ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይዞታዎችሽና ቅርሶችሽ፣ ታሪክሽና ክብርሽ ይጠበቅ።
አይችሏትም ተዋህዶ እውነት አይችሏትም።
ሩት ለዛ ሰው የዘመን እውነት ነን በደግነት ሰማይ በጥበብ የኖርን፣ ትዕግስትም ልካለው ፈርተን እንዳይመስል ስላቀረቀርን፣ ማተብ አስረን እንጂ ተጣልተን እንዳንቀር በክፍፍል ገደል፣ ከአገር ፍቅር በልጦ ሞት ብርቃችን አይደል። ንገሩት ለዛ ሰው ከዓለም ጫፍ እስከ ጫፍ ኃይል እንደ ተራራ ገዝፎ ቢከመርም፣ ክንድን አፈርጥሞ እልፍ የሰገደለት ጀግና ቢሰደርም፣ ዓለም የሞተበት የጠላት ማርከሻ ጦር ቢደረደርም፣ በአንድ አይናችን ሰላም በኦርቶዶክስ ግን ከቶ ዝም አንልም።
የኛ ነው የኛ፣ የኛ ነው የኛ፣ ጸበሉ የኛ፣ ፊደሉ የኛ፣ አጽዋማት የኛ፣ ብራናው የኛ፣ ገዳማት የኛ፣ ታሪኩም የኛ፣ ታቦቱም የኛ፣ ድሎቹም የኛ፣ ካህናት የኛ፣ አቡዬ የኛ፣ ተክልዬ የኛ፣ አርሴማ የኛ፣ ጊዮርጊስ የኛ፣ ዮሐንስ የኛ፣ ታምሩም የኛ።
አንድም ኦርቶዶክሳዊ የማይቀርበት፣ ከአዲስ አበባ በአራቱም ማዕዘን ሁሉም የሚተሙበት ረቡዕ ጥር 4 2014 ዓመተ ምህረት በቦሌ መድኃኔ ዓለም ከቀኑ 10 ሰዓት ጀምሮ አንድም ኦርቶዶክሳዊ እንዳይቀር ሁላችሁም ተጋብዛችኋል። ስለ ቤተ ክርስቲያኔ ያገባኛል።
ተዋህዶ ናት እንኳ ትረፉ፣ አሕዛቦች ቅጥሯን አትለፉ። እየሞተች ትበዛለች ገና፣ በጌታ ደም ታትማለችና። ተዋህዶ ናት እንኳ ትረፉ፣ አሕዛቦች ቅጥሯን አትለፉ። እየሞተች ትበዛለች ገና፣ በጌታ ደም ታትማለችና። መቅደሷ ቢቃጠል ይሰራል መቅደሷ፣ እግዚአብሔር ነውና ክብርና ሞገሷ።
ሰላም ውድ ሀና ሀበሻ YouTube ተከታታዮች እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉ ነገር ሰላም ነው። ሰላም፣ ፍቅር፣ አንድነት ለውድ ሀገራችን። ዛሬ ደግሞ በሰሞኑ አሁን ወይም አሁን እየተደረገ ባለው ነገር እኔም ይመለከተኛልና እኔም ያገባኛልና ስለ ሃይማኖቴ እስኪ አንዳንድ ነገር የታዘብኩትን አንዳንድ ነገር ልበል ማለት ነው። እኔ በዚህ ጋር ስለ ዘረኝነት ልሰብክ አይደለም። የሆነ በሃይማኖትም በምንም ዘረኝነትን ሳይሆን ሃይማኖቴ እስከሆነ ድረስ አዎ ያገባኛል ማለት ነው። እኛው ራሳችን ማለት ነው። ሌላ ሃይማኖት ተከታይ ሳይሆን እኛ ራሳችን ምን እያደረግን ያለ ነው ማለት ነው። የራሳችን ራሳችን ውስጥ ሆነን እዚሁ ተዋህዶ ውስጥ ሆነን ተዋህዶን ለሌላ እያሳጣ እንሰጣለን። ግን የሌላ እምነት ተከታይ እውነቱን እየመሰከረ ነው ማለት ነው። ግን አስመሳይ ለምን ሆነን? በሃይማኖታችን አትቀልዱ። በሃይማኖት ቀልድ የለም ማለት ነው።
ብዙ ነገር ብዙ ነገር ለምሳሌ ይመለከተኛል ብለው የሆነ እንትን ሲያስተላልፉ ምንድነው ጠቅልሎ ወስዱት ምናምን፣ ጠቅልሎ ወስዱት አይደለም። እኛ ጠቅልሎ መውሰድ ማስተላለፍና ማስተናገድ ብዙ ሌላም ተስተናግዶበታል ማለት ነው። ያ ሌላ ነው። ውርስ የሚባለው ነገር ግን ይመለከተናል፣ ይቆረቁረናል፣ ይሰማናል። ስለዚህ የራሳችን እስከሆነ ድረስ የራሳችን ነው። ለምንድን ነው የራሳችን የሆነው? በእኛ ብር ምናምን ብዙ ነገር አለ ማለት ነው። እኛ አስጌጡልንም አላልንም። ደግሞ ቢጌጥም ብዙ አባቶች ምስክር እየሆኑ እየተስተናጋገዱ ነው ያለው። ይሄ እኛም ጠቅለው አንወስደውም፣ ግን ርስታችን ነው። ርስታችንን ደግሞ አንሰጥም። ለምን? ምክንያቱም እኛ ከውጭ አይደለም ከውስጣችን ውስጡ ተቀምጦ አሳይ መሳይ ውስጡ ተቀምጦ ስለ ኦርቶዶክስ ተዋህዶ እምነት ተከታይ ሌላ ነገር የሚያወሩ አሉ ማለት ነው። እውነቱ ግን መመስከር በላይኛው ቤትም መንገድ ነው ማለት ነው። ሲጀመር ካላወቅን ዝም ብንል ይሻላል። አንዘባርቅ ሲጀመር ማለት ነው። ካላወቅን ዝምታ መልስ ነው። በየኮሜንቱ ላይ አንቺ እንደዚህ ነሽ፣ አንቺ እንደዚህ ነሽ፣ ታውራ ስለ ሃይማኖቷ ትመስክር፣ መብቷ ነው። ርስቷ እስከሆነ ድረስ መብቷ ነው ማለት ነው። ርስታችሁ አይደለም ለምትሉት ነገር ከሆነ ነው። መስቀል አደባባይ የኛ ነው። ብዙ ነገር በዚህ ነገር ብዙ ነገር ተብሏል ማለት ነው። አሁንም ቢሆን ርስታችንን አንሰጥም ማለት ነው። ዛሬም ነገም አንሰጥም። በዚህ ሃይማኖተኛ ዘረኛ ምናምን ለምትለው አዎ ነኝ። በዚህ ካላችሁ አዎ ነኝ። በሃይማኖት ቀልድ ፌዝ ምናምን የለም ማለት ነው። ሁሉ ነገር ኃላፊ ጠፊ ነው። ሁሉም ደግሞ ሃይማኖትን እንደሚወደው ሃይማኖትን የሚወድ ሰው ስለ ሃይማኖት አይነካም። ሃይማኖቱ ምንም የማይመስለው ግድ የለሽ ነው። ስለ ሰው ሃይማኖትም የሚያዳውለው ገብቶ ማለት ነው። ምንም በማያውቀውና በማያገባው ማለት ነው። ከወደደ የእሱን እንደሚወደው ያም ይወዳል ብሎ ያስባል ሲጀመር ማለት ነው። ስለዚህ አትንኩን፣ አንነካችሁም። እየገባችሁ እናንተ ተዋህዶ ልጆች ነን ክር አስረናል የምትሉት ብዙ ብዙ ነገር ለምሳሌ ላንሳና እንዳልካቸው የምትባል ሰውዬ ማለት ነው። አድርሱለት፣ share አድርጉለት። እሱ የሚባል ሰውዬ ምንድን ነው እያልክ ያለኸው? ምንድን ነው እየተከተልክ ያለኸው ማለት ነው። ዘፋኝ እየተስተናገደ በምን ብላችኋል? ዝም ብለን አናቅም። ስለ መስቀል አደባባይ ዝም ብለን አናቅም። እንወረሳለን ስንባልም ዝም አንልም ማለት ነው። አሁንም ቢሆን ዝም አንልም። ከፈለገህ ለቀህ መውጣት ትችላለህ። ከፈለገህ እንደፈለገህ መሆን ትችላለህ ማለት ነው። አሁንም እንደ አንድ ግለሰብ ኦርቶዶክስ ተዋህዶ እምነት ተከታይ ነኝ፣ ያገባኛል። መስቀል አደባባይ የኦርቶዶክስ ተዋህዶ እምነት ተከታይ ብቻ ነው። ማስተናገድ መስተላለፍ ሌላ ነገር ነው። ውርስ የሚባለው ነገር ግን ሌላ ነገር ነው ማለት ነው። እኔም እንደ አንድ ኦርቶዶክስ ተዋህዶ እምነት ተከታይ ያገባኛል፣ ይመለከተኛል። ከመምህሮቼ ከአባቶቼ ጎን ነኝ፣ ዛሬም ነገም። ሰላማችሁ ይብዛ።